እንዴት ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ። ሌላ እንነጋገር። ዛሬ ደግሞ እዚህ ቪዲዮ ላይ ማውራት የምፈልገው ነገር አንድ ነገር ምንድን ነው? እንዴት ነው አንድ ሴት ልጅ ከትዳር ፍቺ በኋላ ለሌላ ትዳር ወይም ለሌላ አላደለ በቃ ጓደኝነት የምትዘጋጀው? የምትዘጋጀው ብቻ ሳይሆን ምንድን ነው ያ ከሆነ ሀሳቧ? እውነት ለመናገር ይሄንን ቪዲዮ የምሰራው እንግዲህ ከትዳር በኋላ ራሱን እንግዲህ አላለ ሌላ ትዳር ብሎ የሚያስብ ሰው ካለ ማለት ነው። እና እንደዛ ለሚያስብ ሰው እንዴት ነው እኔ መዘጋጀት ያለብኝ እውነት ለመናገር ማለት ነው። ምክንያቱም እኔ አሁን በልጆች ስላሉኝ almost 4 ዓመት ሆኖታል ከተፋታሁኝ። So single ሆኜ ነው እስካሁን ድረስ relationship ውስጥ አልገባሁም አይደለ። ስለዚህ አንዳንድ ሰው እውነት ለመናገር ወይኔ ምን ሆና ነው፣ ለምንድን ነው relationship ውስጥ የማትገባው? ጓደኞቻችሁም በሁለተኛው ዓመት ወይም በአንድ ዓመቱም ሊሆን ይችላል አለ አይደለ፣ እንዴ ደምዬ በቃ አሁን እኮ ቁርጥ ያለ ነገር ከሆነ፣ በቃ አብራችሁ ማትመለሱ ከሆነ አለ አይደለ move on በቃ ከሌላ ሰው ጋር ወይ ምናምን። ድንገት አንዳንድ ሰው አለ አይደለ አብራችሁ ከሌላ ሰው ጋር የማትሆኑ ከሆነ ድንገት ብቸኛ የምትሆኑ ሊመስለው ይችላል። በቃ እናንተን የረዳችሁ መስሏችሁ ነው እውነት ለመናገር ማለት ነው። እኔ የቅርብ ሰው dating site ላይ አድርጎኝ በቃ like surprise ያለኝ አለ እና እንደዚህ ያደርጋሉ እዚህ እውነት ለመናገር ማለት ነው። አለ አይደለ አይ አሜሪካ የምንኖር ሰዎች እኮ እና ያደርጋሉ እንደዚህ የተለመደ ነው። ስሙ ጠፋብኝ፣ ግን ጓደኞች አለ አይደለ set up ያደርጓቸዋል እንደ blind date ማለት ነው። እናንተ እስቲ ነይ የሆነ ቦታ እንሂድ ብሏችሁ ስትሄዱ ምናምን ነገር like baby አለዛ ማለት ነው። እና እንደዛ ማለት ነው። እና ሰው እንደዛ ሲያደርግላችሁ አዎ አስቦ እንደሆነ ለእናንተ ብሎ እንደሆነ ታውቃላችሁ። ግን ብዙ ጊዜ እኔ የማስበው ማለት ነው አለ አይደለ አሁን ደግሞ disclaimer፣ psychologist፣ psychiatrist፣ therapist ምናምን መካሪ ወይንም ደግሞ ፕሮፌሰር አስተማሪ ሆኜ አይደለም። በራሴ ህይወት በሄድኳቸው በትምህርት በመነኔ perfect አይደለሁም። እዚህ ላይ ስመጣ ምንም እንደዚህ ለማሰብ ራሱ ለመብቃት ምን ለማለት አለ አይደለ ብዙ ሰርቻለሁ፣ ምን ብያለሁኝ፣ ጥሩ co-parent system አለኝ ብዬ አስባለሁኝ። ግን ከተፋታው እንዳልኳቸው አራተኛ ዓመቱን እየያዘ ነው እና ስለዚህ በዚህ ጊዜ ውስጥ እዚህ ደረጃ ላይ ባልደርስ ጥሩ አይደለም ለኔ። እና ሁሌ focus ያደረግኩትኝ ያለኝን ከልጆች አባት ጋር ያለኝን relationship ጥሩ ማድረግ ምን ማለት፣ ራሴ ላይ መስራት ምን ማለት እና ምንም ሌላ relationship ባላስብም፣ ከሌላ ሰው ጋር ምንም ነገር ባላስብም ግን በራሴ ማለት ነው አለ አይደለ ጥሩ ሆኜ መኖር አለብኝ። የራሴ እንዴት ነው ሁሌ ላለው ብያለሁ ይሄንን። እና ድሮ የነበራችሁን ህልም ስታስቡ የነበሩትን ነገሮች ማሳካት አሁንም ትዳር ተፈታ ወይንም ምናምን ነገር ብላችሁ የምታቋርጡት ነገር አይደለም።
ምክንያቱም አሁን ድሮ ማለት ነው ከማግባታችን በፊት ይሄንን ማድረግ ፈልጋለሁ ምናምን ትባባላላችሁ። እንዴት እንደተዋወቃችሁም ይወስነዋል አይደለ? አሁን ለምሳሌ የተዋወቃችሁት ወይ ትምህርት ቤት ይሁን ወይንም ደግሞ ብቻ የሆነ ይሆናል አይደል? ተዋውቃችሁ ምን ብላችሁ ከዛ ትዳር መስርታችሁ ልጆች፣ ሁሉንም ነገር በፕሮግራም በሀሳብ በቃ ተሳስባችሁ build እያደረጋችሁ ምን እያላችሁ ማለት ነው። እና እንደዛ አድርጋችሁ ህይወታችሁን እየኖራችሁ እያለ ብቻ በምንም ምክንያት ይሁን በምንም ትዳር ፍቺ መጥቶ ከተፋታችሁ፣ ሁሌ ነው የምለው ይሄንን ማንም ላይ አያደርሰው አለ አይደለ? ግን ከተፋታችሁ በኋላ እንዳልኩትኝ ሁሌ መስራት ያለባችሁ ነገር አለ። ግን እኔ የሆነ ሰዓት ላይ እውነት ለመናገር በቃ የምፈልግ የነበረውን ነገር እንደው ይሄ አሁን ይሄ ነገር እንዲህ ህይወቴ ላይ ያለ ይሄንን በቃ ለምን አልተውም፣ እንደዚህ በቃ አለም የነበረውን ነገር ለምን አላቆምም ምናምን እያልኩኝ ብዙ ነገር ለማቆም አለ አይደለ እውነት ለመናገር ማለት ነው። Social media ንም ሁሉንም delete አድርጌ ምንም ጋር ለመምጣት ምን አለማለት። እኔ ግን social media ን ስጀምር ዝም ብዬ አላለ ኮሜዲ ምንድን ነው ኮሜዲ ድራማ ወይ ዝም ብዬ እየሰራው ምናምን አይደለም ማለት አንድ ቀን ትልቅ ነገር ሰራለሁ ብዬ ስለማስብ ነው። እና ያ ህልም አሁንም አለኝ። እውነት ለመናገር ምርኩዝ ላይ ሄጄ እያልኩኝ ድራማ ስሰራ እንዴት ነው መቼም ቢሆን ያለኝን ህልም ምንም ነገር ሰዓት ላይ ቢሆን አከናውነዋለሁ ብዬ አስባለሁ። ይሄ ደግሞ ስለማስብ ነው ሳልደክም ምን ሳልል ብቻዬን እስከ ዛሬ ድረስ ቪዲዮቼን እየሰራው እየቀረጽኩ ምን እያልኩኝ edit አድርጌ ቆንጆ አድርጌ ያለ አይደለ እንደዚህ እዛ ጋር እዚህ ጋር እዚህ ጋር የሚቀርጸኝ ሰው ያለ ይመስል ቆንጆ እያደረግኩኝ እየሰራው አዳዲስ ነገር እያመጣው ምን እያልኩኝ የራሴን lane እየተከተልኩኝ የራሴን አላል ሀሳብ እየተከተልኩ የምሰራቸው ምን የምለውን ነገር በቃ አሁንም እንዴ አንድ ነገር በህይወቴ አልሰራም ብዬ ሁሉንም ሳስብ የነበረውን ነገር እርግፍ አድርጌ መተው የለብኝም። ሁላችንም የሆነ ነገር ህይወታችን ላይ ሲደርስ እንዴት አድርገን እንደምንወጣው አዎ የተለያየ ነው። ግን ወጣም ወረደም ሁሌ አንደኛ ነገር ለእኔ በቃ በህይወቴ አደርጋለሁ ብዬ ያሰብኳቸውን ነገሮች አሁንም ማሳካት እንዳለብኝ በቃ አላደለ ህይወቴን አዲስ የጀመረውን chapter ኤን እንዴት አድርጌ እንደምመራው በስነ ስርዓት ነበረ የማስበው። ባለፈው ብያቸዋለሁ። መጽሐፍ ራሳችሁ እንዲ ጆርናል ማድረግ በጣም ይጠቅማል። በቃ የምታስቡትን ነገር ምን መለወጥ እንደምትፈልጉ የሆነ በደረጃ አንድን ነገር አርጋችሁ ስትሄዱ ይቀላል። አንዳንዴ ግን በጣም ብዙ ነገር በሀሳባችን ማድረግ አለብን ብለን ምን ብለን ስንጨናነቅ አንዱንም ሳናደርገው ይቀራል። እና ስለዚህ ሁሌ በቃ በህይወቴ ትዳር ውስጥ እያለሁኝ ለራሴ ማለት ነው፣ አሁን ልጆች ወልደን አሳድገን ልጆቻችንን ትልቅ ደረጃ አድርሰን ምናምን ትላላችሁ፣ ግን የግል የሆነ ደግሞ ህልም አላችሁ አይደለ? በቃ እኔ እንደዚህ ሆኜ እንደዚህ አድርጌ እንደዚህ መስርቼ ምናምን እያላችሁ የምታስቡትን ደግሞ አሁንም late አይደለም፣ ማድረግ ትችላላችሁ። የፈለገ ነገር ቢሆን energy ካላችሁ፣ እንዴት ነው የምትችሉ ከሆነ ምንም ነገር ሊገድባችሁ አይችልም። እሱን ማድረግ ትችላላችሁ። ይሄን ደግሞ ቪዲዮ እንዳልኩትኝ የምሰራው እንደዚህ ትዳር ለሚያስብ ሰው ከፍቺ በኋላ ምናምን ነገር ነው እንጂ አሁን relationship ላይ ያላችሁ ወይም ደግሞ እኔ baby አልፈልግም ብቻዬን ነው መሆን የምፈልገው ምናምን የምትሉ ምናምን ነገር አይደለም፣ አለ አይደለ? ስለዚህ አሁን እንደዚህ ትዳር ላይ ሆናለሁ ብሎ ሌላ ትዳር ላይ የሚያስብ ሰው እንዳልኩትኝ አሁንም ራሱ ላይ እየሰራ ስለሆነ በቃ የሚፈልገውን ነገር ድሮ አሁንም እያሳካ ነው። እንደዛ ደግሞ በሚሄድበት ሰዓት ላይ ሁሌ አንድ relationship ውስጥ ስትገቡ baggage ይዛችሁ መምጣት የለባችሁ። የምታመጡት baggage luggage መሆን አለበት እውነት ለመናገር እንጂ በቃ ድራማ ምናምን ሁሌ ጭቅጭቅ አለ አይደለ? በቃ የሆነ እናንተን ሰላም የሚነሳ ነገር ካለ ያንን መስመር ለማስያዝ መሞከር ማለት ነው። እኔ እንዳልኩትኝ አሁን ይሄን ሁሉ አመት ለእኔ ረጅም ጊዜ ነው። ከ3 አመት በላይ almost 4 አመት አሁን እየያዘ ማለት ነው አለ አይደለ? ለእኔ ትልቅ ነገር ነው። በዚህ 4 አመት ውስጥ ምን አደረግኩኝ አለ አይደለ? በራሴ ላይ ሰርቻለሁኝ። እንዴት ነው አሁን መጀመሪያ ስትለያዩ አንዷ ብላለች፣ አናቱን በዩ በዩ ነው የሚለኝ ብላለች፣ የኔ ቪዲዮ comment ላይ ያደረገችው። እና እኔም ያንን ሰዓት አልፌያለሁ አለ አይደለ? ማየትም የማልፈልግበት ሰዓት እንደዚህ ሆነን እየሄድን ግን ልጆቻችን ፊት ላለመጨቃጨቅ ምንም ነገር ላለማድረግ of course እንዲህ እየሄዳችሁ ልጆች ጋር ግን አለ አይደል ተገናኝተው እኔ በዛ ሰዓት ውስጥ ልክ እንደተለያየን ራሱ የልጆች አባት እቤት መጥቶ ልጆቹን አይቶ ከእነሱ ጋር ተጫውቶ ምን ብሎ በቃ እነሱ በዛ ሰዓት ስለማያውቁ ለእነሱ እንደው ምንም እንዴት ነው ለእነሱ አለ አይደለ smooth ለማድረግ የራሴን feeling ወደኋላ አድርጌ ነው። ምክንያቱም ከኔ በላይ ትልቅ ነው። እኔ የተለያየው ብዬ የልጆቼን ነገር ማናጋት ስለማልፈልግ ለእነሱ እንደዛ ጥሩ አድርግ ነበረ። እና ግን እኔ ልጅ ያለኝ ነኝ። እንዴት ነው relationship ላይ ready መሆን የምችለው? በቃ በራሳችን ላይ እየሰራን ነው። በራሳችን ላይ መስራት ደግሞ ከልጃችን አባት ጋር ወይ ከልጃችን እናት ጋር ጥሩ የሆነ ግንኙነት ካለን ያ አዲስ የሚመጣው ሰው ለእሱም ደግሞ ቀለል ያደርግለታል እውነት ለመናገር። ወይም ደግሞ እንዲህ like እሱ move on አድርጎ አንቺ እንዴት እንደዚህ አታደርጊም ምናምን፣ like አሁንም ቢሆን ህይወቴን like በሌላ ሰው አካሄድ መምራት የለብኝም። በምፈልገው በስነ ስርዓት ነው። እውነት ለመናገር የልጆች አባት ራሱ አንቺ እኮ ከቤት ስለማትወጪ እኮ ነው like ከሰው የማትተዋወቂው ምናምን አለ አይደለ? እና ሰው ያስባል like እንዴ ምን ሆነሽ ነው ምናምን። እውነት ለመናገር almost 4 አመት ግን ለእኔ ምንም እስካልመሰለኝ ድረስ እኔ ATL shorty መሆን እኮ ቀላል ነው አለ አይደለ? Down the street ATL shorty መሆን እችላለሁ baby እያልኩኝ እንዳልኳችሁ ያም dating app reopen አድርጎት ልል እችላለሁ አለ አይደል? ግን እውነት ለመናገር ማለት ነው እናንተ እኔ አሁን ህይወቴን የምመራው ምን የምለው ስማ ይንጎራድዳል እንዴ! ኧረ እናቴ ወይ ወይ ኧረ እናቴ ከእንቅልፉ ተነስቶ ይሄማ ከድመቶች ሁሉ ዴዚ ከወለደቻቸው ሁሉ ይሄ ነው በቃ እኔ favorite ኡ። እንዴት አድርጌ ነው ግን እኔ ሰባት ድመት ቤት ውስጥ የማደርገው? እውነት ለመናገር ሶስት ነበረኝ። አሁንም ሁለት ውሻ አለኝ፣ ግን ሶስት ነበረኝ። አሁን ደግሞ አራት ተወልደው የለ እንግዲህ ይኸው ፓንተር እንቁልጭልጭ እንበላቸው እንዴ እንቁልጭልጭ እንቁልጭልጭ እናሳያቸው። ድመት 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 ይሄ ነው። በሉ እንግዲህ አሁን ደግሞ ተመልሰናል ከትንሽ ከእንስሳ አለ አይደለ? እውነት ለመናገር like ህይወቴን አለ አይደል? አንዳንድ ሰው እንስሳ ራሱ እንዴ ደግሞ ይሄ ሁሉ እንስሳ እንዲህ ስታንጋጊ ግን like relationship እንዴት አንቺ like እንዴት ድስት ግጣምን አያጣም የሚለው ተረት እኔ I believe in that። ስለዚህ ግጣሜን አላጣም፣ nursing home ሆኜ አላጣም። ግን እኔ አሁን ህይወቴን ይሄ ያለው አሁን chapter ህይወቴን በቃ እሱ ላይ ነው ማሰብ ያለሁትኝ አለ አይደለ? የምሰራቸውን ነገሮች፣ የማደርጋቸውን ነገሮች። አሁን ከእንደገና ደግሞ summer ይመጣል፣ move አደርጋለሁ ብዬ አስቤያለሁ። ምን ብያለሁ? ምክንያቱም ለመናገር ልጆችን እኔ እንደው just እነሱ ጋር ብቻ ለእነሱ ብቻ አይደለም ለእኔም ነው። እኔ ራሴን አስገድጄ single mom መሆን አልፈልግም። የልጆች አባት አጠገብ ሆኜ ነው ልጆቹን ማሳደግ የምፈልገው። ምክንያቱም አሁን ትምህርት ከተጀመረ አናቴ ዞሯል። ብቻዬን እንዴት ናፈኳቸው መሰላችሁ እንዴ! አንድ 3 ቀን ሄደው እንኳን የሚመጡት ናፈኩኝ። እንዴት ነው already like ከተለያያችሁ በኋላ ግዴታ እኔ ጋር ሆኖ 7 days a week አልልም። እነሱ ራሱ መች ነው የምንሄደው ምናምን እያሉ። Anyways ግን ኧረ ማን ነው ስሙ? እሱ ፓንተር ነው እንዴ? እኔ ፓንተር እና እውነት ለመናገር እንዳልኩትኝ የራሳችሁ ላይ እየሰራችሁ የ ex ኣችንም relationship አለ አይደለ ፋይሉን አዘጋጋችሁ ጥሩ መሆን አለበት። ከዛም በኋላ ደግሞ እዚህ ጋር ምንድን ነው የጻፍኩትኝ? እስቲ የወሰናችሁትን ውሳኔ፣ አዎ፣ like የወሰናችሁትን ውሳኔ እናንተም ደግሞ በዚህ በምትሰሩበት ሰዓት ላይ እንዳልኳችሁ ብዙ ጊዜ እኛ ደግሞ ምንድን ነው ሴት ልጅ move on ስታደርግ የሆነ ይካበዳል እና ወንድ ልጅ ከሆነ ግን አለ አይደል ሌላ አገኘ እንዴ አሳያት አሳያት ምናምን ለእሱ ቲፎዞ ምናምን ነገር አለ። እና ሴት ልጅ ግን ሲሆን ለምን እንደሆነ አላውቅም፣ ብዙ ጊዜ ሴት ልጅን በቃ አንቺ እስቲ ቆይ፣ እስቲ ጠብቂ፣ እስቲ ቆይ ልትመለሱ እኮ ትችላላችሁ፣ እስቲ ቆይ ምናምን እሱ ምናምን ነገር አራተኛ date ላይ ነው ማለት ነው። እና ከዛ እናንተ ደግሞ እርግጠኛ ከሆናችሁ አይ እኔ like move on ለማድረግ ተዘጋጅቻለሁ። ይሄ እንግዲህ ሌላ ለማግባት የተዘጋጃችሁ ምናምን ግን በውስጣችሁ ይዛችሁ ሰውም እያሸማቀቃችሁ አለ አይደለ በቃ እንዲህ እሱን እስቲ እንኳን ጠብቂው ምናምን ገና እኮ ሶስተኛ ዓመቱ ነው፣ አራት እስቲ አንድ 5 6 ዓመት እንኳን አትጠብቂም የሚላችሁ ግን ካለ ኧረ ምን አይነት ነገር ነው? እና እንደዚህ ተዘጋጅታችሁ ሌላ ጓደኝነት ላይ ስትገቡ ለዛ ሰው ጥሩ ነገር ነው አለ አይደለ? ያም ሰው ደግሞ ወደ እናንተ ህይወት ሲመጣ እሱም ልክ እንደናንተ ራሱ ላይ እየሰራ እንደዚህ ለጓደኝነት ዝግጁ የሆነ አለ አይደል? በቃ ዝግጁ ነኝ ለጓደኝነት ፍቅራችንን ወይም ዝግጁ ነኝ አለ አይደለ? አላማዬ እንደዚህ እንደዚህ ነው። በቃ አንድ ላይ ተጣምራችሁ ሁለታችሁም አንድ አይነት አስተሳሰብ አለ፣ ትንሽማ ለየት ትላላችሁ፣ ግን እንደዛ ሁለታችሁም አቋማችሁ almost አንድ አይነት የሆነ ማለት ነው። እና እንደዛ ሲሆን በጣም አሪፍ ነው። አንዳንድ ጊዜ ራሳችን ላይ ሳንሰራ ወዲያው እንደተለያየ ሌላ relationship ላይ rebound ምናምን እንደሚሉት ነው። እና ያ ደግሞ like ለዛ ሰው fair አይደለም። ምክንያቱም ያ ሰው በቃ እንዴ እኔ ያ ሰው በቃ እናንተን አፍቅሮ ምናምን ሲመጣ እናንተ ግን ማስረሻ ነው እና ማስረሻ አትያዙ። ግን እናንተ በንጹህ ልብ ለሌላ relationship ready ከሆናችሁ ነው። ሌላ ትንሽ እንደዚህ ጭምጭምታ ምናምን ነገር ውስጣችሁ እርግጠኛ ካልሆናችሁ ምናምን ነገር እኔ እንጃ፣ እኔ በማስረሻዬ አላምንም እውነት ለመናገር። ማስረሻ ይዛችሁ ከዛም በኋላ ደግሞ በቃ like እሱ በፍቅር ለእናንተ ያብዳል፣ ከዛ እሱ ይጎዳል መሀል ቤት። ምክንያቱም እናንተ በቃ ይሄኛውን እየጠበቃችሁ ነው፣ ግን እስከዛ ድረስ ማለት ነው ማጣበቂያ። ግን እንደዛ ሲሆን ለዛ ሰው fair አይደለም እና ከውስጣችሁ ፍቅራችሁ ሙጥጥ ብሎ መውጣት አለበት። እውነት ለመናገር ሴት ልጅ move on አድርጋ ከሌላ ወንድ ጋር ሆና ስትመለስ ከባድ ነው ለ ex። Ex ግን ወንዱ ግን ሌላ ቦታ date አድርጎ ምናምን ሲመጣ ለሴት ልጅ accept ነው አለ አይደል? እንዲህ ለመታረቅ ከፈለጋችሁ ማለት ነው። በቃ እንለያይ ብላችሁ ተለያይታችሁ ከትንሽ ዓመታት በኋላ አንድ ላይ ብትመለሱ of course ያም date አድርገዋል። ግን ሴት ልጅ date ካደረገች ብዙ ጊዜ ከባድ ነው። በቃ ሁሌ አላል ወንድ ነው ምንድን ነው ማንን ነው ራሳችሁ ላይ መስራት፣ ጥሩ relationship ከ ex ኣችሁ ጋር ልጅ ካላችሁ specially ይሄ ልጅ ካላችሁ ነው የማወራው። እና ፍቅራችሁ ከውስጣችሁ ወጥቶ ምን ብሎ እናንተ በንጹህ ልብና በቃ በንጹህ አይምሮ ነው ያነሳው አለ አይደለ? እንደዛ ሲሆን ምንድነው ደስ የሚለው? ያ ሰው የሚሰጣችሁን ፍቅር በቃ በደስ በሚል ሁኔታ እናንተ enjoy ማድረግ ትችላላችሁ። ካልሆነ ግን እኔ ካሁኑ እየተጠራጠርኩትኝ እንዴ baby እኮ እንደዚህ ያደርግ ነበር፣ አንተም እንዴት አደረገኝ ይሆን ስልክ እንትኑ ምናምን፣ አሁንም በዛ still trauma ነው በቃ like አለ አይደለ? በዛ ነው አልወጣም ምን አላለም አሁንም አለ አይደል? ግን አንድ ጓደኝነት ላይ ሲገባ እኔ እንግዲህ እንደማስበው ነው። አንድ ጓደኝነት ላይ ስገባ ያንን ሰው መጠራጠር አልፈልግ፣ ያንን ሰው እንዲህ ማድረግ ምናምን አልፈልግም። ያም ሰው እንደዚህ በቃ እኔን ማየት አለብኝ። ካሁን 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 እያልኩ አልኖርም። ግን ያ ሰው እኔም መጥፎ side ኡን እስካላሳየኝ፣ ያ ሰው ደግሞ ክፉ ነገር እኔ ላይ እስካላደረገ፣ እንዴት ነው trust ኤን break እስካላደረገ ድረስ የግዴታ መጠባበቅ የለብኝም። ምንድን ነበር የሚባለው የሆነ ነገር ብቻ አንዳንድ የ relationship ላይ አንዳንድ ሰው ሆኖ በቃ ካሁን ካሁን ሊበላሽ ነው፣ ካሁን ካሁን ይሄ ሊበላሽ ነው እያለ ጭራሽ ያበላሸዋል አሁን የሚገባበትን relationship። ስለዚህ ራስ ላይ መስራት፣ ከውስጣችሁ ያለውን ፍቅር ለዛ ሰው እሱንም አውጥታችኋል። ያለዚያ እውነት ለመናገር ሰው ማን ይለኛል ምናምን እንዳትሉ። ከ ex ኣችሁ baby ጋር መመለስ የምትፈልጉ ከሆነ አንዳንድ ጊዜ እኮ ለቤተሰብ ወይ ለጓደኛ እኔ baby እኮ እንዲህ አድርጎኛል ምናምን፣ ይሄ ወሬ በጣም መጥፎ ነገር፣ እንደዛ ወደዚህ ምናምን እያመጥ ምንም አይበጅም። እናንተ የሆነ ሰዓት ላይ እንኳን ብትመለሱ ያን ሁሉ ዘግዝካችሁ መመለስ የሚገርም ነገር እኮ ነው፣ ያሳፍራል። እና አንዳንድ ነገር በራሳችሁ የምትይዙት ነገር ያስፈልጋል። ምክንያቱም እርግጠኛ መሆን አለባችሁ፣ ተመልሼ እመለሳለሁ ወይስ አልመለስም? ተመልሳችሁ የምትሄዱ ከመሰላችሁ በቃ መስራት ያለባችሁን ነገር ሰርታችሁ ሁለታችሁም ተነጋግራችሁ መመለስ ነው። ሌላው ወይ ቢያሽሟጥጥ ወይ ምናምን ወይ አብራ ተመለሰ፣ ግን በጣም ብዙ ስላወራችሁ ወይ እንዲህ እንኳን አርጓ ትመለሳለች ምናምን ማረባ ምናምን ነው የሚባል የሚመስለኝ እውነት ለመናገር። እና ግን አሁንም ቢሆን አዎ ሰው ምን ይለኛል ማለት ምናምን ጥሩ አይደለም። ግን እኛም ደግሞ ዝም ብለን ባንዘባርቅ ጥሩ ነው ለሰው ማለት ነው እውነት ለመናገር። ግን አንዳንዴ ደግሞ ማንነት like የራስ personality ይወስናል። እኔ ድብቅ ነኝ፣ like just ተፈጥሮ ሊሆን ይችላል። ድብቅ ስላችሁ ይሄ በተንኮል ምናምን ሳይሆን just እኔ የራሴን ነገር ዝም ብዬ like መዘርዘር ምናምን ምናምን like አልፈልግም። Like I'll explain ትንሽ እንደዚህ በትንሹ፣ ግን አለ አይደለ ሁሌ እንዲህ እንዲህ ምናምን እያልኩኝ በቃ like አላረግም እኔ። እና to be honest with you አሁን ጠቅሞኛል። እንደዛ ምናምን ስለማላረግ ምንም ነገር ምናምን እንዲህ ተለያይቼ ራሱ like ምን ቸገረኝ እኔ like ምክንያቱም የሆነ የራሴ relationship የሆነ private የሆነ ነው ነው የምለው። ብዙ ሰው private መሆን አለበት ብዬ ነው የማስበው። ግን እንዳልኳችሁ ለዛ ጓደኝነት ግን እንደዛ በንጹህ ልብ ስትገቡ ለራሳችሁ ነው የምትደሰቱ። በቃ እልም ያለ ልክ እንደ አዲስ ፍቅር ሊይዛችሁ ይችላል። እንደዛ ብዬ አስባለሁ። እኔ መጀመሪያ ላይ እንኳን አይደለም baby babe ምናምን በዛ ጋር ራሱ ማየት አልፈልግም ነበር እውነት ለመናገር። እና ሰው እንዲህ ሲያዋራኝ ራሱ ይወረኛል፣ like ሰውነቴን like በቃ like መሸማቀቅ አለ አይደል፣ ልጆች አሉኝ ነው የምለው ወዲያው። እውነት ለመናገር ልጅ የሚወድ፣ አሁን የኔ ex ልጅ በጣም ይወዳል። ልጅ ያላት ነው እንግዲህ date ያደረገው አይደለም። ስለዚህ ልጅ ያለው date የሚያደርግ ሰው አይጠፋም ማለት ነው። ስለዚህ ያ ራሱ እናንተን discourage አያደርጋችሁ ምንም ማለት አይደለም። እና ራሳችሁ ላይ መስራትም ይሄ confidence ራስ ላይ መስራት ማለት ነው አለ አይደለ? አሁንም ልጆች ቢኖሩ ምን ቢሉኝ ራሴን ጠብቄ ራሴን እንደዚህ አድርጌ በቃ አለ አይደለ ሴክሲ ሆኜ፣ ግን ዝም ብሎ ብቻ ሴክሲ መሆን አይደለም። ግን አይምሯችንም ሁላችንም አለ አይደለ ጥሩ bachelor ሆኜ ነው የምገኘው ምናምን ብላችሁ like ራሳችሁን ማሰብ አለባችሁ። አሁንም ቢሆን ማለት ነው አለ አይደለ ከትዳር ስትወጡ ያኔ ማን ነበርኩኝ? እውነት ለመናገር ድሮ ማለት ነው ገና ሳታገቡ የነበራችሁ አላማ በቃ አንድ ቀን እንደዚህ አደርጋለሁ፣ አንድ ቀን እንደዚህ ነው፣ አንድ ቀን እንደዚህ ነው የምትሉትን ነገር ከትዳር በኋላ ምናምን ነገር መበላሸት የለበትም። እዚህ ላይ ደግሞ ምንድን ነው የጻፍኩትኝ? እስቲ ራስን መስማት፣ እውነት ለመናገር ራስን መስማት ከእንትን ጋር ይሄዳል፣ ራስ ላይ መስራት ጋር ይሄዳል። ግን ብዙ ጊዜ ሰው የሚለንን ብቻ ነገር አለመስማት። አንዳንድ ጊዜ የሆነ ነገር ጠብ ባለ ቁጥር ኧረ ተንጠባጠበ ምናምን እያለን ለሰው መጮህ የለብንም። እስቲ አስተውለን በራሳችን መፍታት እንችላለን ወይ እያለን ራሳችንን እንስማ። ብዙ ጊዜ እውነት ለመናገር በጣም ብዙ chance እያላቸው በሰው ምክንያት፣ በጣልቃ ምክንያት፣ እናንተ like ራሳችሁ ባስገባችሁት ሰው ምክንያት ወይ ምናምን ነገር ይጣላል። ልባችሁ አብሮ ለመስራት እየፈለገ ምናምን ይሉንታም፣ አቤት እኛን ይሉንታ እኮ ጎድቶናል። እስቲ ሌላ ድሮ የነበራችሁን ህልም ብያለሁኝ። ምንድነው ደግሞ? ኦ መጻፍ ጀምሩ ብያለሁ። Honestly በእውነት ጆርናል ማድረግ ጀምሩ። ልክ ማታ ላይ ምናምን ነገር አልጋችሁ ላይ ምናምን ስትሆኑ ምን ስትሉ like ብዙ ጊዜ እኔ YouTube ምናምን አደርጋለሁ፣ ምን እላለሁ፣ ቲቪ ምናምን ነገር like አንዳንዴ አያለሁ፣ ምን እላለሁ። ግን ብዙውን ጊዜ እውነት ለመናገር የምሰራቸው ነገሮች ካሉ እንደዚህ ቪዲዮ ምናምን ነገሮች ሀሳቦች ጋራጅ ውስጥ ነው ብዙ ነገር edit የማደርገው ምን ምለው፣ የራሴ ቦታ አለችኝ። ምክንያቱም ድምፅ የለ ምን የለ ጸጥ ያለ voice over ማድረግ እችላለሁ። ምን እላለሁ እታች ብሆን ከላይ አንድ ሲራመዱ እንዴት እንደሚንጋጉ አሁን ጸጥ ብሎ ምናምን 20 minutes ምናምን ብያቸው ነው እንጂ ልጄ ከዚህ ጋር እዛ ጋር ስትሄድ የሆነ ውስጥ ሰብራ የምትወድቅ ነው የሚመስለው። እና Mic ኡ pick ያደርገዋል። So ብዙ ጊዜ እንደዛ ነው የማደርገው። ምን የምለው በቃ ጽፋለሁ፣ ምን እላለሁ፣ በቃ አለ አይደለ ልጆቼን like just ጊዜ ስጡኝ፣ it's mommy time፣ like ማድረግ የምፈልጋቸውን ነገሮች ከእነሱ ጋር ማሳለፍ ያለብኝን በልተን ምን ብለን ማድረግ ያለብኝን ነገር ካደረግኩ በኋላ like የኔ me time አለ አይደለ አሁን እንደዚህ ቪዲዮ ልሰራ ስል ምን ስል የማደርጋቸውን ነገሮች ምናምን ልጆቼ በደንብ ያውቃሉ። የማደርጋቸውን ነገሮች ምናምን ልጆቼ በደንብ ያውቃሉ። ምን ይላሉ እና እኔ like እውነት ለመናገር ይሄ በቃ መውጣት አልወድም ምናምን ምናምን ብለው like ልጆች ስላሉኝ ምናምን አይደለም። እኔ high school ም ልሆን ኮሌጅ ምናምን እውነት ለመናገር ጊዜ ፈጅ like አልወጣም። በቃ እንዲህ የቤት ድሮ እዚህ ላይ አሁንም እንትን high school ሆነ ወይ ምናምን ነገር ያርጎ አላውቅም። አሁንም ሞል ምናምን ይካሄድ ነበር በዛ ሰዓት እና ተጠራርታችሁ ምናምን ግር ብላችሁ ሞል ትሄዳላችሁ። ያላችሁን ሳንቲም ምናምን ወይ movie ጋር ወይ ምግብ እዛ food court አለ ትበላላችሁ ምናምን በቃ ትልቅ ነገር ነው። እና እኔ ራሱ እዛ እንዲህ መሄድ አልወድም ምን አይደለም ግን እገፋ ነበር። አይ ውጪ በቃ like አለ አይደል አንዳንዴ like ከሰው ጋር እንዲህ መገናኘት ምናምን ግን የኔ like personality ነው። እኔ ልጆች ምናምን ነገር አይደለም። አሁን ራሱ እሱ ጋር ሳምንት ቢሄዱ የትም አልሄድም፣ ስራዬን እየሰራሁ ምን እያልኩ ቪዲዮቼን ምናምን አደርጋለሁ እንጂ እንዲህ ካልወጣ በቃ ልጆች ምናምን ብቻዬን ነኝ ምናምን ብዬ like ሳምንት ልጅ ባይኖር አሁን እሱ ጋር Christmas break ወይ 3 ሳምንት ይሄዱ። ይሄ ነው like ቢደብረኝ ነገር እነሱ ሲሄዱ እዛ በስመ አብ አመት ነው የሚመስለኝ ለእኔ። አሁን 3 ሳምንት ቢሄዱ ስራዬን፣ ቤቴን፣ በቃ እንስሶቼን ሰባት ውሻ፣ ሰባት ድመትና ሁለት ውሻ አንዴ እዛ ጋ አንዴ እዚህ ጋ ስል ምስል አለ አይደለ በቃ ማድረጋቸውን ነገሮች like በቃ busy ሆኜ ራሴ አድርጌ እውነት ለመናገር የትም ሳልሄድ አሳልፈዋለሁ። Just yeah, that's just who I am። እና እውነት ለመናገር date እንኳን የማደርገው ሰው just accept የሚያደርገው ነገር ነው። Of course እንወጣለን ምናምን እግራችን እስኪቀጥን አሁንም ቢሆን ከወጣሁኝ እግሬ እስኪቀጥን ነው የምጨፍረው። አሁንም በወጣ ማለት ነው አለ አይደል። አሁን ጓደኞች ደውላ እስኪ ነው ብዬ እንዲህ ምናምን እና baby ተኝተዋል ብባል እግሬ እስኪቀጥን ሄጄ ጨፍሬ እመጣለሁ። ግን ቤት ውስጥ መሆን ግን like just ከድሮ የምወደው ነገር ነው እና በቃ ይሄ መጽሐፍ ምን ማለት ምን ማለቱን like ከድሮ ጀምሬ የማደርገው ነው። ግን ራሴን የህይወቴን የምር የሆነ ነገሮችን ምናምን በጣም ነው ምጽፈው ምንም ብለው እውነት ለመናገር ጽፌ አንዳንዴ ደግሞ የምቀራድደው ነገር አለ። Voice record አደርጋለሁ በጣም like memo አለ አይደለ የ voice በጣም record የማደርገው ለድራማዬም ለእነዚህ አይነትም ነገር እና ካደረግኩትም በኋላ ወይ አነበዋለሁኝ ወይንም ደግሞ እሰማዋለሁኝ እና በጣም በቃ ይገርመኛል። Like ራሴን እንደዛ ስሰማ ወይ ጻፍኩትን ሳነብ ምናምን እስቲ አድርጉትን ሞክሩት። እውነት ለመናገር ይልቡዬ የምትሸራተተው አንዴ በዚህ ጋር አንዴ በዚህ ጋር እኮ እንዳነሳ እኮ ነው። ይልቡ ይልቡዬ እንደዚህ እያሉኝ እንደዚህ እያሉኝ እኔ አሁን baby ያስፈልገኛል። ግን አንድ ቀን እውነት ለመናገር እሱ ምን ማለት ውሻ አለኝ ስድስት ድመት ብሎ ቢመጣስ አንድ ላይ በቃ blended በስማም እንዲህ ተጠራጥረን እንዲህ መሰላል ምናምን በጣም ብዙ ነገር ማድረግ አለብን። የሆነ አራት ፎቅ አምስት ፎቅ ያስፈልጋል ያኔ እንኳን እነሱን እንዲህ ለማስኖር እዛ ላይ። ግን እውነት ለመናገር እንዲህ እየጻፋችሁ ምን እያላችሁ የምታደርጉት ነገር ለራሳችሁ ይጠቅማል ምን ይላል እና ይሄንን እስቲ ደግሞ ሌላ workout ማድረግ ሁሌ ነው የምላችሁ። ወይኔ like confidence ሌላ የሚሰጣችሁ ነገር በቃ like workout አድርጋችሁ ምን ብላችሁ የሆነ የራሳችሁ lifestyle መሆን አለበት። እኔ አሁን like date ላርግ ምናምን ብል honestly workout የሚያደርግ ሰው ቢሆን ደስ ይለኛል። ምክንያቱም እኔ በጣም active ነኝ፣ workout ማድረግ ወዳለሁኝ። Just ሄጄ ጂም ምናምን ነው እንዲህ መንቀሳቀስ የማልወደው። በቃ ምንም ልወድ አልቻልኩም ጂም ሄዶ መንቀሳቀስ። ሄጄ ምናምን አውቃለሁ፣ ትንሽ ሮጣለሁ፣ ግን ይሄ treadmill ላይ መሮጥ አልወድም ምናምን። በቃ በምፈልገው ነገር ቤት ውስጥም ቢሆን ደጅ እየሮጥኩ ይሻለኛል እና just እንደ አማራጫችሁ ግን በራሳችሁ ስፖርት መስራት ይሄ የግዴታ በቃ የሆነ እውነት ለመናገር ይሄ አልችልም አይመቸኝም ምናምን ሳይሆን የግዴታ lifestyle ኣችሁ ውስጥ ማድረግ አለባችሁ። በጣም ደስ የሚል ነገር ነው። እኔ ያን ያህል እንደውም እሰራለሁ ማለት አይደለም፣ ግን energy ይሰጣችኋል። የሚገርማችሁ ነገር like የሚያደክመን ነገር አይደለም። የሚያደክመን እንዲያውም ከስራ መጥተን እንዲህ ስንለከላል በቃ ስንዘፈለፍ ነው። እና ቤት ውስጥም ቢሆን እኔ ያደርግላችኋለሁ። እኔ ውሸቴን አይደለም። አሁን አንዳንድ ልጆች ይመጡና "Mom, what are you doing?" ይላሉ እዚህ ጋር ምናምን ስንፈራፈር በቃ ስፖርት ስሰራ ማለት ነው። እና ምግብም እየሰራው 10 ደቂቃ የሆነ ነገር የሚወስድ ከሆነ እንዲህ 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 እያልኩኝ ምናምን በጣም ብዙ ነገር like throughout the day ራሴን active አደርጋለሁ። በጣም ብዙ energy አለኝ። እግዚአብሔር like jinx ማድረግ አልፈልግም፣ ግን ብዙ energy አለኝ እና እኔም እንደዚህ energy ያለው ሰው like ደስ ይለኛል እንደዛ ቢሆን። እና ስፖርትን መስራት like it's a must። እስቲ okay። የራሴን እኮ ሁሉ ነው በአማርኛ ስለምጽፈው የራሴ ሁሉ ነው በቃ የሚከብደኝ ያለው። መመራስ የምትፈልጉ ከሆነ፣ መመለስ የምትፈልጉ ከሆነ ግዴታ ነው። Like እውነት ለመናገር መመለስ የምትፈልጉ ከሆነ ትዳራችሁ ላይ በቃ መመለስ አለ አይደለ? ዝም ብሎ እናንተ ሳትፈልጉ ሰው በቃ መመለስ አለባችሁ ምናምን ጫና ሳይሆን ከልባችሁ አብራችሁ መመለስ የምትፈልጉ ከሆነ፣ ያም ሰው የሚፈልግ ከሆነ መነጋገርና ማድረግ ነው። እውነት ለመናገር ማለት ነው። ያ ነው የሚበጀው የምትሉ ከሆነ ልጆቻችሁን ሁሉንም ሰብስባችሁ ለጓደኛ ለቤተሰብ ምናምን አይደለም አድርጋችሁ ኑሩ። በቃ like መኖር እችላለሁ ዝም ብሎ በማይረባ ነው ምናምን የምትሉ ከሆነ ተመልሳችሁ አብራችሁ መኖር ግዴታ ነው። አለ አይደለ? ደግማችሁ ሌላ baby መኖር የለበትም። እኔ ግን ሁላችሁም ግን baby baby የምትሉት ከኔ ሰምታችሁ። አዎ ማስረሻዬ እንዳትይዙ እሱን ተናግሬያለሁ። ጨረስኩ እንዴ? PowerPoint ያለቀ ታድዬ። እውነት ለመናገር ሁልጊዜ አሁን አንዱ ይመጣና አንቺ ምን ለማለት ፈልገሽ ነው ልጆችሽን ራሳችን የምናሳድገው መዳር የለብንም ምናምን መልሰን አናገባም ምናምን። አሁን እኔ ይሄንን እውነት ለመናገር እማወራው እንዳልኩትኝ ትዳር ላይ ለደረሱ፣ ትዳር ለሚፈልጉ ምናምን ነገር ነው። ቪዲዮ ስንትና ስንት ቪዲዮ አለ ለሁሉም እንደዚህ መስፈርት የሚሆን ለምትፈልጉት ነገር። ትዳር አልፈለገም baby ነገር ገደል ይግባ ምናምን የሚሉ ቻናሎች አሉ። እሱን ሄዳችሁ አንዱ ላይ ዝመቱ። ከዛም በኋላ ደግሞ ሌላው ደግሞ አዲስ baby ይዣለሁ። ከዛም በኋላ ደግሞ ዊሱ baby ቅርብኝ ነገር ሌላ baby ይዣለሁ። እንዲህ ህፃናቶች ምናምን ካሏችሁ ከባድ ነው። እንዲህ ያደገ ልጅ ምናምን I'm not talking about that። አሁንም ሳወራ እውነት ለመናገር ትንንሽ ልጆች ምናምን ካሏችሁ like ስለሚያዩ ምን ስለሚሉ ከባድ ነው አለ አይደለ? ግን like ልጆቻችሁ የደረሱ ምናምን ወይ ኮሌጅ ወይንም ደግሞ teenager ኦች ምናምን ነገር ከሆኑ ልጆቻችሁን ሳታስተዋውቁ በደጅ date ምናምን ማድረግ ትችላላችሁ። አለ አይደለ? Date እንኳን ባረግ በደጅ like sure ስሆን ምስል ነው እንጂ ማስተዋወቃቸው baby እያልኩኝ አላመጣም። እና እውነት ለመናገር just ሁሌ የምምለው ምንድን ነው፣ በልባችሁም በጭንቅላታችሁም ላይ መስራት፣ ከውስጣችሁ በጣም ንጹህ ሆናችሁ ነው አንድ relationship ላይ መግባት ያለባችሁ እና እዛ ላይ መስራት፣ በዛ ላይ ደግሞ ከ ex ኣችሁ ጋር ያላችሁን relationship ጥሩ ማድረግ አለ አይደለ? Like ምንም ድራማ እንዳይኖረው ምን እንዳይለው ማለት ነው። Workout በህይወታችሁ ሁሌ ለማስገባት ሞክሩ። ሴክሲ ለመሆን እንዲመቻችሁ እውነት ለመናገር ማለት ነው። አለ አይደለ? እራሳችሁ ምናምን ስጠብቁ ምናምን እንደዚህ እንኳን አለ አይደለ? Date ላይ ምናምን baby አሁን እንግዲህ የምፈልገው ምን መሰለህ baby ምናምን ነገር ትላላችሁ እና stable የሆነ ነገር ለራሳችሁ ብትፈልጉ date የምታደርጉት ሰው በቃ አንተ አላማህ ምንድን ነው? እኔ ትዳር ነው የምፈልገው እና በቃ date የምናደርገው ወደ ትዳር ለመግባት ነው ምናምን እያላችሁ ግልጽ ሆናችሁ እየተናገራችሁ ለማድረግ ግን እነዚህን ነገሮች ማድረግ አለባችሁ። ከትንንሽ አመታቶች በኋላ እናንተ ሰላም ካልፈጠራችሁ ባለፈው relationship ኣችሁ ላይ ከባድ ነው move on ለማድረግ። ምክንያቱም አሁንም ተመልሶ ኧረ አሁን በቃ ምናምን፣ ምክንያቱም አሁንም እኔ date እያረኩኝ ለጓደኛዬ ደውዬ አናቴን አዞረ ማለት አልፈልግም፣ እውነት ለመናገር ማለት ነው። አይቀርም አናቴን መዞሩ፣ ግን minimize መሆን አለበት at this point። እና እንደዛ ነው እላችኋለሁ። ከደረጃቸው ሲንገዳገዱ በሉ እንግዲህ ይሄንን ቪዲዮ ስላያችሁ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሉ እንግዲህ ለሚኮርጀኝ ሰው ደግሞ please ይህንን idea እንዳለ page ኣችሁ ላይ ነገር በሰማ በጣም ያሳዝናል። እንዳለ እዚህ የሰማችሁትን እንዳለ አውሳውራ ነበር። ሌላ ሰው ደግሞ ከተፋታችሁ በኋላ ሲል ውይ ይሄን እኮ ሄዶ እያሰምቼ ነበር አላችሁ በሏችሁ። It's not recording?
52 minutes.